የፈርስት ሂጅራ ፕሬዚዳንት ወንድማችን ነጅብ መሐመድን ጋብዛለሁ። ከዛም በኋላ ሌሎች እንግዶች አሉን፣ እናስቀጥላለን። ነጅብ ወደ መድረኩ ና ኢንሻአላህ። ጀዛኩሙላህ።
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. ወንድምና እህቶቼ፣ ይህንን ኤምባሲ ብዙ ጊዜ ተመላልሰንበታል። እዚያ የአምባሳደሮችን ፎቶ ካያችሁ ከብርሃኔ ቀጥሎ እስከ አሁኑ አምባሳደር ድረስ ያላነጋገርነው የለም። በየጊዜው issue እየተነሳ በየጊዜው እየወጣን የመጣን በአክብሮት ስንጠይቅ መጨረሻ ላይ የዛሬ 6 ዓመት ታውቃላችሁ ሜዳ ላይ ወጣን፣ መጮህ ጀመርን። የተለያዩ የአሜሪካ መንግስት international ድርጅቶችን ማነጋገር ጀመርን። የኢትዮጵያ ሙስሊሞች ላይ እንደዚህ ያለ የከፋ ስራ እየተሰራ ነው እያልን ጮህን። አሁን አልሐምዱሊላህ ዶክተር አብይ ከመጣ በኋላ ተስፋ ነበረን። አሁንም ተስፋ አልቆረጥንም፣ ተስፋ ነበረን። ያ ተስፋችን ግን ትንሽ እያጠራጠረኝ መጥቷል። እኔ ኢንሻአላህ በዛው እንቀጥላለን በተስፋችን። ክቡር አምባሳደር ከዚህ በፊት በተለያየ ወቅት ይሄ ኤምባሲ more active መሆኑን አይቻለሁኝ። Maybe የ social media ው ተጠቃሚ አምባሳደር ስላገኘን ይሆናል። ብዙ የሚሰሩትን ስራ እያሳዩን ነው። በጣም አድርጌ ነው የማከብረውት። ኢትዮጵያንም መንግስት በጣም አድርገን ነው የምናከብረው። ሆኖም ይሄ የሞጣ ጉዳይ በጣም አሳስቦናል። ትዝ ይለኛል በአንድ ወቅት አምባሳደር ሳሙኤል እያለ፣ ዶክተር ሳሙኤል እያሉ ስድስት መስጂዶች ጉራጌ ዞን ውስጥ ተቃጠሉ። ስድስት መስጊዶች፣ ምንም የሚናገር ሰው ጠፋ። እዚህ መጣን። First Hijrah ሁሌም ቀድሞ ነው የሚገኘው ለዚህ አይነት ጉዳይ። መተን አነጋገርናቸው። ልክ እንደዚህ አይነት ፎረም ነበር። አልሐምዱሊላህ ብዙም አልተመለሰልንም መልስ። እነዚህ ሰዎች አቃጠሉ የተባሉት እብድ ናቸው ተብሎ ተለቀቁ። ሲቀለድ ነበር በእውነት ለመናገር። አልፎ ከአዳራሽም አልፈን conference room ኣቸው ውስጥ ገብተን ጥያቄ እየጠየቅን ሁሉንም አነጋግረናል። የሙስሊሙ ጉዳይ አልሐምዱሊላህ ረብል ዓለሚን በተሻለ ሁኔታ አለ በአሁኑ ወቅት እስካሁን ድረስ፣ እስከ ዛሬች ድረስ። የት እንደሚሄድ ሁላችንም አናውቅም። Hopefully በዚሁ ቀጥሎ ሙስሊሙ ህብረተሰብ የተሻለ ሁኔታ ይኖረዋል ብዬ አምናለሁኝ ኢትዮጵያ ውስጥ። ግን ወንድሞቼና እህቶቼ አደራችሁን፣ ይሄ ነገር በጣም አሳሳቢ ነው። አሳሳቢነቱ ለሙስሊሙ ብቻ አይደለም፣ ለዛች ሀገር ነው። ያቺ ሀገር በሰላም በልጽጋ እንድትኖር ሁላችንም አብረን መስራት አለብን። ትዝ ይለኛል በአንድ ወቅት የኢትዮጵያ ሙስሊሞች አሸባሪዎች ናቸው ሲባል፣ አሁን ደግሞ የአሸባሪዎች ህግ ሊወጣ ነው ሲባል ፈርቻለሁ። እኔ በበኩሌ መውጣት አለበት፣ ህግ መርቀቅ አለበት፣ እንዴት እንደሚቀጡ። ግን እኛን እንደ አሸባሪ ነው የሚቆጥሩን ብዙዎቹ። መንግስት አይደለም ከመንግስት ውጭ ያሉ የሙስሊሙ ጥላቻ ልባቸው ላይ ያለ ህብረተሰብ ሞጣን መስጊዶች እንዳቃጠሉት ሁሉ አሁንም የዛ አይነት ስሜት ልባቸው ውስጥ አለ። እኛ ሁሌም ክርስቲያን ወንድሞቻችን እያልን ነበር የምንጠይቀው፣ የምንጠራው ወይም የምናነጋግራቸው።
I remember እኔ አንድ ጊዜ ስማቸውን ረሳሁኝ፣ ከአምባሳደሩ አጠገብ ያሉ ሌላ አምባሳደር፣ anyway በሙሉ በ color የተነሱ ናቸው። እዛ ላይ ታያቸዋላችሁ። በልጅም የሄዱ አምባሳደር ናቸው። ስማቸውን ረሳሁት። Anyways መስጊዳችን ድረስ ጠርተን መጥተው First Hijrah ልክ እንደከፈትን መርቀው ነበረ እንትን የሄዱት። ብዙም አልቆዩም። I hope አምባሳደር ፍጹም ብዙ ትቆይልናለህ እዚህ። አምባሳደር ዶክተር ሳሙኤል አሰፋ really ብዙ ነገር ለሙስሊሞች ሰርቷል። ትዝ ይላችሁ እንደሆነ እዚህ ኤምባሲ ስንመጣ ቤተ ክህነት የገባን እንጂ ኤምባሲ የገባን አይመስለንም ነበር። ትዝ ይላችኋል። በር ላይ ጀምሮ መስቀል ነው፣ ወንበሮቹ በሙሉ መስቀል ነው ያለባቸው። በጣም strange feeling ነበረን። አልሐምዱሊላህ አምባሳደር ሳሙኤል፣ ዶክተር ሳሙኤል ያንን ሁሉ ጥርግርግ አውጥቶ አድርጎ አውጥቶ secular የሆነ ወንበር፣ ሁሉ ነገር፣ ስዕላ ስዕሎች፣ የባህል ቅርሶች አስቀመጠ። እንደዚህ ያሉ ሁኔታዎች እንዳይመጡ ሁላችንም ተጠንቅቀን መጠበቅ አለብን። ቅድም ሸህ ኻሊድ እንዳለው እኛ ኢትዮጵያ የእስልምናን የበላይነት አለ የምንፈልገው። ኢትዮጵያ ውስጥ የክርስትናን በላይነት አለም፣ የማንም ሃይማኖት በላይነት አንፈልግም። ሁላችንም እኩል ሆነን የምንኖርባት አገር ነው የምንፈልገው። በአንድ ወቅት ትዝ ይለኛል፣ አሁንም ታሪኩ ረጅም ነው። በ1995 አዲስ አበባ አንወር መስጊድ ትዝ ይላችኋል። ወታደሮች ገብተው 37 ሰዎች ረሽነው ከነጫማቸው ገብተው አንወር መስጊድ ውስጥ ከዚያ ያሉትን ዑለማዎች በሙሉ including አላህ ይርሐማቸው ሐጅ መሐመድ ወሌንም ወስደው አሰሯቸው። እንደዛ ያለ ፍትህ የሌለበት ወቅት ነበር። Relatively በአሁኑ ሰዓት ግን ስናየው አልሐምዱሊላህ ረቢል ዓለሚን ማለት እንችላለን። አላህ ደግሞ فإن شكرتم لأزيدنكم ብሎናል። አመስግኑኝ እጨምርላችኋለሁ ብሎናል። አንዳንድ ነገሮች እንደዚህ ወጥተን እዚህ ኤምባሲም የኢትዮጵያን መንግስት በምናነጋግርበት ወቅት really ይህን እነዚህ ካያሳለፍናቸው ታሪኮች ተመልሰው እንዳይመለሱ ወይም ተመልሰው እንዳይመጡ በማሰብ ነው። እና ወንድምና እህቶቼ ብዙ ተናግረናል። አሁን ወደ ህብረተሰቡ ጥያቄና መልስ እንመጣለን። ጀዛኩሙላህ ኸይር። በርቱ፣ ተበራቱ። አሰላሙ አለይኩም ወረሕመቱላህ።